የምትመለከቱት የምታዩት ልዩ የመዝናኛ ዝግጅት ታዲያስ አዲስን ነው። በያላችሁበት ጥሩ ጊዜ ነው። ስፖንሰሮቻችን ተዝናኑ እያሉ ነው። መዲናችን እንዴት አሳለፈች ዛሬን ደግሞ መረጃ እንሰጣችኋለን። ምንም ችግር የለም። ስፖንሰሮቻችን እስከዛ ምን እያሉ ነው?
ስፖንሰሮቻችን ተዝናኑ እያሉን ይገኛሉ። በአዲስ ዓመት አዲስ ነገር ኤክስፖ ከኛ ጋር እንዲሁ ቆይታ እያደረገ ነው የሚገኘው። እስከ ጳጉሜ 5 ድረስ ኤክስፖ ይቀጥላል ብለዋል። በተለይ በመጨረሻዎቹ 10 ቀናት በመስቀል አደባባይ ልዩ ኤግዚቢሽን ተዘጋጅቷል። ስለዚህ ተሳታፊ ለመሆን በ0911 51 67 39 አሊያም በ0967 74 37 71 ላይ ከደወላችሁ እኛን ታገኙናላችሁ ብለዋል። ተሳታፊ ለመሆን መደወል ነው።
አው ያው እንግዲህ መዲናችን እንዴት አሳለፈች አይደለ ዋናው። እስኪ አቶ ንጋቱ የታዲያስ አዲስ መረጃ በመስጠት ሁሌም ተባባሪ ናቸው። ከሰዓትና ድንገተኛ ዛሬም አደጋዎች ነበሩ። በቀጣይ ደግሞ የክረምቱ ስሜት ገና ይቀጥላል። ምን መደረግ አለበት? በዚህ ጉዳይ ላይ ልናወራቸው ነው። አቶ ንጋቱ እንደምን አመሹ?
እግዚአብሔር ይመስገን። እንዴት አመሻችሁ ሰይፍሻ?
ሰላም ነው? ሁሉ ነገር አማን ነው?
ደህና ነው ይመስገን፣ ሰላም ነው።
የጧቱ አደጋ ያው እንግዲህ ብዙዎችን በጣም ያሳዘነ ነው። ዛሬ ማምሻውንም የእሳት አደጋ ቀለል ያለ ይሁን እንጂ ነበር ተብሏል። ወደ ሁለቱ ከማለፋችን በፊት ግን በአጠቃላይ ክረምቱ እንዴት ነበር? ከዚህስ በኋላ ምን መደረግ አለበት ይላሉ?
የዘንድሮው ክረምት ከሌሎች ክረምቶች የተሻለ ነው። በተለይ ከአደጋ ክስተት አንጻር በሰው ላይ ምንም አይነት አደጋ አላጋጠመም። ዜሮ በሚባል ደረጃ ነው። የተወሰኑ የጎርፍ አደጋዎች አጋጥመው መኖሪያ ቤት ላይ ገብተው ቁሳቁስ ላይ ጉዳት ከማድረስ በስተቀር እና ደግሞ ባለፈው እዚህ ጊዮን ሆቴል ጀርባ ባጋጠመው የጎርፍ አደጋ ተሽከርካሪዎች ላይ መጠነኛ ጉዳት ከማጋጠሙ በስተቀር የከፋ ጉዳት የለም። እንግዲህ የክረምቱ ጊዜ በመጣ ቁጥር አዲስ አበባን ከሚፈትኗት አደጋዎች አንዱ የጎርፍ ነው እና የጎርፍ አደጋውን ተከትሎ የሰው ሕይወት የሚጠፋበትም ሁኔታ በተደጋጋሚ የሚያጋጥም ነበር። አምና እንኳን በበልግና በክረምቱ ጊዜ ስድስት ሰዎች ሕይወት ጠፍቷል። ከዛ በፊትም አራት ሰው፣ እንግዲህ በአማካይ እስከ አምስት ሰው ባለፉት 5 እና 4 ዓመታት ያጋጥም ነበር። ዘንድሮ እንግዲህ ጥሩ ነው ያለው እስካሁን ያለው ነገር። እንግዲህ ኮሚሽን መስሪያ ቤታችንም አስቀድሞ የዚህ risk assessment የተጋላጭ ጥናት አካሂዶ በእነሱ ላይ አብዛኛዎቹ ላይ የማቅለያ ስራዎች የመፍትሄ እርምጃ በመወሰዳቸው፣ እንደዚሁም ደግሞ እዚህ ወንዝ ዳርቻ ልማቱም እንግዲህ የከተማዋን ገጽታ ከመቀየርም ባሻገር ጎርፍ አደጋንም ቀንሷል እና እሱም አስተዋጽኦ አድርጓል። እና መልእክት ደግሞ በተከታታይ መልእክት ስናስተላልፍ ነበር በኢትዮ ኤፍኤም እና በሌሎች የሚዲያ አማራጮች እና ሌሎች የሚመለከታቸውም ተቋማት ሜትሮሎጂ ኤጀንሲ፣ እንደዚሁም ደግሞ የአደጋ ስጋት ስራ አመራር ኮሚሽን የፌዴራሉ ማለት ነው። እነሱ መልእክት ሲያስተላልፉ ነበር። እንግዲህ እስካሁን ያለው ነገር እንዲዘልቅ እንግዲህ የእኛ ክረምት እስከ መስከረም አጋማሽ ይዘልቃል አንዳንድ ጊዜ። ሰሞኑን ደግሞ ብራ ነው፣ ፀሐይም እየወጣ ነው። እንዲህ መስከረም የጠባም ይመስላል። በዚህ መዘናጋት አያስፈልግም። ዛሬም ራሱ የፌዴራል አደጋ ስጋት ስራ አመራር ኮሚሽንም አንድ መግለጫ አውጥቷል። በእኛ ፌስቡክ ገጻችንም ላይ share አድርገነዋል። ያልተጠበቀ እና ያልተገመተ የጎርፍ አደጋና የመሬት መንሸራተት ሊያጋጥም ስለሚችል ጥንቃቄ እንዲደረግ የሚል መልእክት ተላልፏል። እንግዲህ የከተማችንም ነዋሪዎች ዝናብ ሲጥል እንቅስቃሴን መገደብ፣ እንደዚሁም ደግሞ ወንዝ አካባቢ በተለያየ ሁኔታ እንቅስቃሴ የምናደርግ ሰዎች ኑሯችንን እና ደግሞ እንቅስቃሴዎቻችን እዛ አካባቢ ያደረግን ሰዎች ጥንቃቄ ማድረግ። ሌላው ደግሞ ትምህርት ቤት አሁን ዝግ ነው። ታዳጊዎች፣ ወጣቶች ረዥም የእረፍት ጊዜ ስለሚኖር እንግዲህ በቤት መቆየት ብዙ ምቾት ስለማይሰጣቸው ለጨዋታ በሚል ዋና ለመዋኘት እና ለመሳሰሉት ሁኔታ ወንዝ መውረድ ሊኖር ይችላል እና ወላጆችም ይችን የምትቀረዋን ጥቂት ቀናት በጥንቃቄ ልጆቻቸውን መቆጣጠር እና እንቅስቃሴዎቻቸውን መከታተል ያስፈልጋል። እና አጠቃላይ ግን የዘንድሮ ክረምት ጥሩ ነው ሰይፍሻ፣ ከአደጋው አንጻር በተለይ።
እስኪ ወደ ዛሬዎቹ አደጋዎች ደግሞ እንለፍ። ምንድን ነው የተከሰቱት? በሱ ጉዳይ ላይ መረጃ ይስጡኝ አቶ ንጋቱ።
የዛሬው ማለዳ 12 ሰዓት ከ40 ጉለሌ ክፍለ ከተማ ወረዳ 5 ሳንሱዚ አካባቢ አንበሳ አውቶቡስና ሸገር አውቶቡስ ተጋጭተው ሶስት ሰዎች ህይወታቸው አልፏል። ያው ሙሉና ዝርዝር መረጃ በአዲስ አዲስ አበባ ፖሊስ መግለጫ የተሰጠበት ነው። እንግዲህ በአደጋው በእኛ በኩል የተሰጠው አገልግሎት አምቡላንሶችን ያሰማራ ነው። ወደ ስድስት አምቡላንሶች ጥሪው እንደመጣ እንግዲህ ቦታው ላይ እንደደረስን ወደ 15 ሰዎች አካባቢ ጉዳት ደርሶባቸዋል። 11ዱ ቀላል ናቸው፣ አራቱ ከባድ። እነዚህ ጉዳት የደረሰባቸውን ሰዎች ቀደም ብዬ እንደጠቀስኩት ባሰማራናቸው አምቡላንሶች ወደ ተለያዩ ጤና ተቋማት ተጨማሪ ሕክምና እንዲያደርጉ ወደ ሆስፒታል ልከናቸዋል። ያው ቀደሞ በወጣው መረጃ የሶስት ሰዎች ሕይወት አልፏል። እንግዲህ እዚሁም ላይ የተሰጠው አገልግሎት የሟቾቹን አስክሬን አንስቶ ለፖሊስ የመስጠት አገልግሎት ተሰጥቷል። እንግዲህ በስፋት የተባለበት ስለሆነ ብዙ ሰፋ አላደርገውም። ሌላኛው አሁን ምሽት 2 ሰዓት ከ20 ላይ አቃቂ ቃሊቲ ክፍለ ከተማ ወረዳ 8 ሰርጢ ማርያም እየተባለ በሚጠራው አካባቢ በአንድ የመኖሪያ ቤት ላይ ከባድ ጉዳት ደርሷል እና ደግሞ ከዚሁ መኖሪያ ቤት ጋር ተያይዞ የነበሩ ሁለት ቤቶችም ላይ መጠነኛ ጉዳት ደርሷል። ሰርቪስ ቤቶች ናቸው። እንግዲህ አደጋ ጊዜ ሰራተኞቻችን ፈጥነው ደርሰው እሳቱ ሳይስፋፋ መቆጣጠር ችለዋል። በአደጋው በሰው ላይ ምንም ጉዳት አላጋጠመም። እንግዲህ ዛሬ የነበረው መረጃ ይሄ ነው። አደጋዎች እንግዲህ እየቀነሱ ነው። እንግዲህ ከእናንተም ጋር የተጠፋፋ ነው። አደጋ ስለቀነሰ ነው። ብዙ ጊዜያችን ነው ከተደዋወልን።
ኧረ ምንም ችግር የለም።
አዎ፣ መጠፋፋቱ ይሻላል።
መጠፋፋቱ ይሻላል። አደጋ ኖሮ በየሰዓቱ ከምንገናኝ።
እውነት ነው። ግን ያው እንቅስቃሴ እስካለ ድረስ፣ ሰዎች እሳትና ኤሌክትሪክ ኃይል መጠቀም እስከጀመሩ ድረስ፣ እንቅስቃሴ አብሮን እስካለ ድረስ አደጋ አለ። አደጋ ዜሮ ማድረግ አይቻልም። ግን ደግሞ የአደጋ ክስተት መረጃ ደግሞ መነገር አለበት ለሌሎች ስለ ጥንቃቄ ስለሚረዳ ያጋጠሙትን አደጋዎች መናገር ተገቢ ነው። በተለይ ኢትዮ ኤፍኤም 107.8 ብዙ አድማጮች አሉትና የሚተላለፉ የአደጋ ክስተት መረጃዎችን መሰረት አድርገን የጥንቃቄ መልዕክትም ስለምናስተላልፍበት ጠቃሚ ነው። ያው ቀንሷል ለማለት ነው እንጂ ዜሮ በሚባል ደረጃ አይደለም። እሱን ማድረግ አንችልም። ሆኖም ግን በእያንዳንዱ እንቅስቃሴዎቻችን ውስጥ አደጋ አብሮን እንደሚኖር ማሰብ እና ደግሞ እሱን አስቀድመን ካሰብን፣ ጥንቃቄዎቻችንን ባህል ካደረግን መቀነስ የምንችልበት እድል ሰፊ ነው እና የዛሬ ውሎ ይህን ይመስላል። ሰይፍሻ፣ ማምሻውንም ጭምር ያለው መረጃ ይሄ ነው።
ከልብ ከልብ ነው የምናመሰግነው። ከወዲሁ መልካም አዲስ ዓመት የተባባልን ነው። ሰሞኑን ደግሞ የአዲስ ዓመት ጥንቃቄዎችን በተመለከተ ከበዓል ጋር በተገናኘ እንዲሁ እንደዋወላለን። አቶ ንጋቱ ምሽት ነው ይገባኛል። ያው 24 ሰዓት ደውል ምንም ችግር የለም በተባባልነው መሰረት ነው የደወልኩት። ስለሰጡ መረጃ ከልብ እናመሰግናለን።
እኔም አመሰግናለሁ። እሺ።
በያላችሁበት ጥሩ ጊዜ ነው። እንግዲህ መዲናችን ዛሬ ውሎ ይሄን ይመስላል። አጠቃላይ ክረምቱንም ገምግመውልናል። ካለፈው ክረምት አንጻር ዘንድሮ ምንም ሰው ከጎርፍ ጋር በተገናኘ አልሞትም።
ከሞላ ጎደል ጥሩ ነው ብለዋል።
ይሄ እኮ በጣም ደስ የሚል
አዎ፣ ተመስገን ነው።
ጥንቃቄው ግን ይቀጥል ይቀጥል
ይቀጥል።
ገና የክረምቱም ስለሚቀጥል ወቅቱ ከዚህ በኋላ እንኳን ዝናብ ይጠበቃል እየተባለ ነው። በደንብ በሰፊው ዝናብ ይኖራል እየተባለ ነው። ነሐሴን ጨርሰን መስከረም አጋማሽ ድረስ የዝናብ ሁኔታ ስለሚኖር ጥንቃቄያችንን እንቀጥል።
ያው እንግዲህ 0961982557 ላይ ደውሉ፣ 6321 ላይ T እያላችሁ መልእክቶቻችሁን ጻፍ አድርጉ። ከ4 እስከ 5 ያልተሰሙ አዳዲስ ነገሮች ባልነው መሰረት መዲናችን እንዴት አሳለፈች፣ የነበሩ አደጋዎችን ያው ነግረናችኋል። በሀሌሉያ ተክለ ጻድቅ ዜማ እስኪ ተዝናንተን እንመለስ። ሁሉም አዳዲስ ነገር ከታዲያስ አዲስ የበዓል መዳረሻ ነው። 2018 መጣሁ እያለ ነው። እንደውል ቅዳሜና እሁድን በጥሩ ሁኔታ እናሳልፍ። ከሰኞ እስከ ዓርብ ስለደከምን አይደል እንዴ? በያላችሁበት ጥሩ ጊዜ። ታዲያስ አዲስ።